ሰላም፣ እንዴት ናችሁ? ውድ የተከበራችሁ የቻናል ቤተሰቦች፣ በያላችሁበት ሰላም ይድረሳችሁ እያልኩኝ እንግዲህ ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ። እንኳን ወደ ቻናሌ እንኳን በሰላም መጣችሁ እላችኋለሁ። እንግዲህ እንዴት configuration እንደምትሰሩ አሳያችኋለሁ ማለት ነው። እንግዲህ ከእናንተ የሚጠበቀው ግዴታ criteria ከእናንተ የሚጠበቀው እንደ One IP ነበረ። ከዚህ በፊት የ One IP ን static ላይ configure ስንሰራ ግዴታ ከቴሌ የተሰጣችሁን One IP ነበር የሚያስፈልጋችሁ። በአሁኑ ደግሞ ግዴታ ከእናንተ የሚፈለገው configuration ኑን ለመስራት account number ኣችሁና ከቴሌ ከ994 የተላከላችሁ፣ ከ994 የተላከላችሁ password ነው ማለት ነው የሚያስፈልጋችሁ። እንግዲህ ይህንን user name እና user name ማለት account number ኣችሁን እና password ኣችሁን ምስጢር ነው ማለት ነው። ለማንም ማሳየት የለባችሁ። PPPoE እንግዲህ ይሰራል ማለት ነው። ሌላ ሰው የእናንተን password እና user name ካገኘ ሊጠቀምበት ይችላል ማለት ነው። እናንተ አካባቢ የሚኖር ሰው ሊጠቀምበት ስለሚችል እሱን በ secret ወይም በምስጢር መያዝ አለባችሁ ማለት ነው። በመጀመሪያ እንደ ከዚህ በፊቱ configuration ለመስራት ወይም ከዋይፋይ ጋር እናገናኛለን። Router ኣችን ከኮምፒውተራችን ጋር or ከአንድሮይድ ስልካችን ጋር፣ ከሞባይል ስልካችን ጋር እናገናኛለን በዋይፋይ።
ወደ ፕሮግራማችን እንገባለን። እስከ መጨረሻ ተከታተሉ።
የዛሬ ፕሮግራም አዲስ ቪዲዮ ይዤላችሁ መጥቻለሁ። በዛሬ ፕሮግራም ደግሞ አብረን የምናየው ህዋዊ router ን እንዴት configuration ወይም የ PPPoE service ን እንዴት መስራት እንደሚችሉ አንድ ባንድ አሳያችኋለሁ ማለት ነው። እንግዲህ እስከ መጨረሻ ፕሮግራሜ ድረስ እንድትከተሉኝ በአክብሮት ጠይቃችኋለሁ። እንግዲህ PPPoE service ን በኢትዮ ቴሌኮም በሰፊ service ን እየሰጠ ይገኛል። Service ን በብዛት ብዙ ሰው አሁን PPPoE service ን እየተጠቀመ ያለው ኢትዮ ቴሌኮም ውስጥ። So እስከ መጨረሻ ተከተሉኝ። ይሄንን ቻናሌን subscribe በማድረግ ጀምሩ። እንግዲህ ብዙዎቻችሁ ከዚህ ቻናል ትጠቀማላችሁ። So ለራሳችሁ እንደምትጠቀሙ ለጓደኞቻችሁ share አድርጉልኝ። ቪዲዮን ለሰው share አድርጉ። Maybe ይሄ ቻናል ያልደረሳችሁ ሰዎች እንዲጠቀሙ። በእውነት ይሄ ቻናል በጣም ጠቃሚ ነው። እንደ አንድ technician ሆኖ ሊያገለግላችሁ ይችላል። So ይሄንን በዚህ በኤሌና Tech Show YouTube channel ላይ በአማርኛ ቪዲዮዎችን እየሰራሁት ይገኛለሁ። Next አሁን በአዲስ YouTube channel የመጣው ይገኛለሁ በአፋን ኦሮሞ ለመስራት ሁሉም ዝግጅቶችን እየጨረስኩ ነው። አንድ ቪዲዮ ለቅቄያለሁ ኪያን Tech Show YouTube channel ነው። በዚህ አጋጣሚ ኦሮምኛ ተናጋሪ የሆናችሁ ቻናሌን በዛ follow ማድረግ ትችላላችሁ፣ subscribe ማድረግ ትችላላችሁ። አማርኛ የምትሰሙ ሰዎች ደግሞ በዚህ በኤሊያና Tech Show ላይ መጠቀም ትችላላችሁ ማለት ነው። ብዙ ቪዲዮዎችን እዚህ ኤሊያና Tech Show YouTube ላይ ብዙ ቪዲዮዎችን ለቅቄያለሁ። ያኛው ገና እያሳደግኩ ነው ማለት ነው። ከእናንተ comment እየተቀበልኩኝ በአፋን ኦሮሞም እየሰራው በሁለቱም ቋንቋዎች በሁለቱ ቻናል መስራት እችላለሁ ማለት ነው። So እንግዲህ ይህን ቪዲዮ like በማድረግ ጀምሯቸዋል። እንግዲህ የህዋዊ router ተጠቃሚ የሆናችሁ ደንበኞች በደንብ ተከተሉኝ። አንድ በአንድ ቪዲዮችን እየሰራው አሳያችኋለሁ ማለት ነው። በመጀመሪያ WiFi ያችሁን connect ታደርጋላችሁ። WiFi ያችሁን connect ካደረጋችሁት በኋላ ወይም ከኮምፒውተራችሁ ጋር ወይም ከስልካችሁ ጋር በ wireless ታገናኛላችሁ። ከዛ የ router ውስጥ የመግቢያ የዚህ የህዋዊ router ያው እንደ ሌሎቹ router 192 168.1.1 ነው። እሱን አድርጋችሁ ይሄንን ማለት ነው። ይሄንን LAN IP local access network ን በዚህ ነው ማለት ነው። እቺ router access ማድረግ የምትችሉት፣ ገብታችሁ setting ኡ ማስተካከል የምትችሉት በዚህ መንገድ ነው። ከዛ search እናደርጋለን። Search ካደረግነው በኋላ እንግዲህ እዚህ ጋር ነው ማለት ነው የ user name እና user name እንኳን ያኛው ራሱ ነው። እዚህ ጋር እንደሚታያችሁ Notepad ላይ user name ኡ admin ራሱ በ small ታደርጋላችሁ። Password ግን admin የመጀመሪያውን at capital ን at sign ን ትጠቀሙትና A capital admin አይደል? ከዛ admin ባለስቲ መጀመሪያ እዚች ጋር admin እናድርግና እዚህ ጋር ደግሞ at A capital 5 D6 M7 I8 N አድርገን I8 አድርገን login እናደርጋለን። Login ስናደርግ ይሄን ነው የመጀመሪያ ፔጁ ይሄ ነው ማለት ነው። የመጀመሪያ ፔጁ ይሄ ነው። እንግዲህ basic እንገባለን ማለት ነው። Configuration ኣችን wizard or setup ነበረ ከዚህ በፊት የሌሎች router። የዚች የህዋዊ router ደግሞ ከ basic ትጀምራላችሁ። Basic ጋር ትገቡትና one click እናደርጋለን። One click ስናደርግ እንግዲህ 881 የምንጠቀመው የ static ላይ ወይም በ WAN IP configuration ስንሰራ ነው። በ WAN IP configuration ስንሰራ ነው። VPI እና VCI የ PPPoE ከዚህ ለየት ያለ ነው ማለት ነው። ከዚህ ለየት ያለ ስለሆነ 0 እናደርጋለን VPI ውን፣ VCI ውን ደግሞ 35 እናደርጋለን። በመቀጠል ይሄን ኢንተርኔቱን አንቀይረውም፣ Connection type ኡን እንቀይራለን። Connection type ኡ ይሄ IP over internet የሚለው WAN ላይ የምንጠቀመው ወይም በ IP ተጠቅመን ነው የምንሰራው። እኛ ግን PPPoE የሚለውን መምረጥ አለብን። PPPoE configuration እየሰራን ስለሆነ ማለት ነው። PPPoE እንመርጣለን። PPPoE ከዛን full con NAT ኡ ደግሞ ያው enable NAT መደረግ አለበት። NAT ቷን full con NAT እናደርጋለን። ለምን መሰላችሁ? ይሄ ኢንተርኔት ስለሆነ ኢንተርኔት ስንሰራ NAT mark መደረግ አለበት ወይም enable መደረግ አለበት። እዚህ ጋር ደግሞ የ WAN IP ቦታ username እና password ነው የምንጠቀመው። የ PPPoE ቅድም ነግሬያችኋለሁ። Username account number ኣችሁ ነው የሚሆነው። Password ደግሞ ከ 994 የሚለው ይሄ ለምሳሌ ነው የምጠቀመው። ለምሳሌ ስለምጠቀመው ይሄንን ብትጠቀሙም አይሰራላችሁ ማለት ነው። So ይሄ ምሳሌ ነው። እኔ እዚህ የማሳያችሁ የራሳችሁን account number ታስገባላችሁ username ላይ፣ password ላይ ደግሞ ከ994 የተላከላችሁ በ message የተላከላችሁን እሱን በምስጢር መያዝ ያለባችሁ። ይሄ የራሳችሁ ምስጢር ስለሆነ ማለት ነው። ለማንም ማሳየት የለባችሁ። So ይሄንን ከሞላን submit እናደርጋለን። ይሄንን ከሞላን በኋላ ማለት ነው። እዚህ ጋር submit የሚል ያሳያችኋል። Submit የሚል እነካለን ማለት ነው። ይሄንን የ WAN configuration ኑን ጨርሰናል። አሁን የሚቀጥለው የ WiFi LAN ኑ ማለት እዚህ ጋር የ local 192.68 ቅድም ያልነውን ይሄንን መቀየር ትችላላችሁ ከፈለጋችሁ። ይሄ እንግዲህ እዚህ ጋር የሚሞላ start IP እና end IP ውን እንሞላለን። አንድ ፓኬት ነው ማለት ነው። 2 እስከ 254 ነው። በመቀጠል wireless ኡን WiFi configuration ኑን ደግሞ WAN WLAN የሚል አለ፣ WLAN የሚል አለ። እሱን click ታደርጋላችሁ። እዚህ ጋር የ name ኡን SSID ማለት የ WiFi name ኡ ነው። እሱን ከፈለጋችሁ መቀየር ትችላላችሁ። ይሄንን ለምሳሌ የተጠቀምኩት ስም ነው። እዚህ ጋር password ኡ ደግሞ እዚህ ጋር WPA preshared key ነው የሚለው፣ እሱን ቀይራችሁ እንግዲህ እዚህ ይሄ submit ከማድረጋችሁ በፊት password ኡን በደንብ ማየት አለባችሁ። ብዙ ሰዎች ይህንን password ን ከቀየርኩ በኋላ maybe ተሳስታችሁ ተሳስቼ ነው እንደዚህ ያደረኩ submit ያደረኩኝ ምናምን ትላላችሁ ብዙ ጊዜ ማለት ነው። So ይሄንን ከምትቸገሩ ተጠንቅቃችሁ submit እንድታረጉ ነው የምመክራችሁ። አይታችሁ ማለት ነው ካረጋገጣችሁ በኋላ ይሄ bandwidth ኡን ከፍ ለማድረግ ዝቅ ለማድረግ ነው። 20 over 40 ነው የምጠቀመው እኔ። So በዚህ መንገድ ይኸውና አሁን WiFi configuration ኑን እናስተካክላለን ማለት ነው። ይሄ DSL ነው። እንደዚህም በአጋጣሚ advanced ውስጥ ገብተን ደግሞ remotely አሁን ለ data only data ወይም VPN ለሚሰሩ ሰዎች ደግሞ remote ACL ውስጥ ገብቶ ነው ማለት ነው። Remote ፍቀድልን። ሌላ አንድ remotely server ላይ የሚሰራ ሰው እናንተን access remotely እቺ router access ማድረግ ሲፈልግ እዚህ ውስጥ ገብታችሁ ነው ማለት ነው። እዚህ ውስጥ ገብታችሁ ነው የምታስተካክሉት። ይህ ለእነሱ ነው የሚጠቅመው። እንግዲህ ለኢንተርኔት ምንም አያስፈልገውም። ይህንን እዚህ ጋር የምንሰራቸው የ WLAN ኑ ላይ እንደዚሁም WAN ላይ የሚሰራው remote access ለመፍቀድ ነው። Status ደግሞ እንዴት ነው የ line quality ውን ደግሞ እንዴት እንደምታዩት ደግሞ ይሄ የእንትን ነው። ይሄ የመግቢያ admin admin የሚለውን መቀየር ከፈለጋችሁ ነው maintenance ውስጥ ገብታችሁ የምትቀይሩት። ከዛን submit ነው ማድረግ ነው።
Current password ኡን ትደግማላችሁ፣ new ታደርጉና confirm ባረጋችሁ submit ነው። Status ውስጥ ገብታችሁ ደግሞ ምንድን ነው የምናየው? የ teleline quality፣ teleline quality ው ምን ያህል ነው እስቲ የሚደርሰኝ upstream እና downstream። ይሄ ማለት እንግዲህ ለኢንተርኔት ፍጥነት በጣም ወሳኝ ነው ማለት ነው። እነዚህ downstream 23,000 ነው። አሁን ለምሳሌ እዚህ ጋር እንደምታዩት 23,000 ነው። የ upstream ደግሞ 1100 ምናምን ነው የሚያሳየን። So በዚህ መንገድ የ line quality ውን check ማድረግ ትችላላችሁ ማለት ነው። Line quality ው ከወረደባችሁ status one ውስጥ ገብታችሁ check ማድረግ ትችላላችሁ ማለት ነው። ይሄንን ይመስላል የ PPPoE service ን configuration። ውድ ተመልካቾቼ ስላዳምጣችሁኝ አመሰግናለሁ። እንግዲህ በቀጣይ አዲስ ቪዲዮ ይዤላችሁ እመጣለሁ። እንግዲህ በድጋሚ ላሳውቃችሁና ይሄንን ቻናሌን እንግዲህ እባካችሁ subscribe አድርጉልኝ። ይሄንን ቻናል አንድ ላይ እናሳድገው። ይሄ እንደ ሌሎቹ በህንድ እንዲያን አሁን በጣም ቴክኖሎጂ ላይ ብዙ ቪዲዮዎችን ይሰራሉ። እኛም በእኛ ቋንቋ እስቲ ከጎኔ ቁሙና ይሄንን ቻናል እናሳድገው። ቴክኖሎጂ ላይ እንዴት እናንተ የቴክኖሎጂ device ኦችን እንዴት እንደምትጠቀሙት አሳያችኋለሁ ማለት ነው። በተከታታይ ቪዲዮዎችን መምጣት እችላለሁ። አሁን ወደፊት እንግዲህ ይሄንን ቻናል እንግዲህ ወደ ቲቪ ወይም የ TV show ላይ ማሳደግ ስለምንችል እንግዲህ እኔን support ማድረግ የምትፈልጉ ሰዎች በውስጥ በኩል ብታነጋግሩኝ support የምታደርጉኝ ነገሮችን ቢያንስ አንድ ላይ መስራት የምንችል ሰው ሊሆን ይችላል። ይሄንን እንግዲህ እኔ ሙሉ በሙሉ ይሄን ቪዲዮ በደንብ ሰርቼ ለእናንተ ለማቅረብ የእናንተ ምክር ያስፈልገኛል። ምክር ሊሆን ይችላል። እንደዚህም በ finance support እኔም ማድረግ የምትፈልጉ ይሄ ቪዲዮ በጣም ለህዝቡም ጠቃሚ ነው። እንግዲህ technician መጥቶ ደውላችሁ technician ተልኮላችሁ መጥቶ እስኪሰራ በጣም ነው የሚያስቸግረው። ዋይፋይ ደግሞ ሲቋረጥባችሁ ችግሩ እንዴት እንደሆነ ታውቃላችሁ። So ይሄንን ቤታችሁ ሆናችሁ support ስለምታገኙት እኔ ለኔ ክፍያ ምንም የምትከፍሉት ነገር የለም። So ግን ተደራጅተን ደግሞ ብንሰራ በ team ሆናችሁ support እኔም ማድረግ ከፈለጋችሁ በውስጥ በኩል አነጋግሩኝ። እናንተን support እፈልጋለሁ። ውድ ኢትዮጵያውያን እንግዲህ በቀጣይ ሌላ ቪዲዮ ይዤላችሁ እመጣለሁ። እስከዛ በሰላም ቆዩልኝ። Bye bye።